ሚካኤሊና ተስፋ ይባላለሁ። ከኤርትራ ነው የመጣሁት።
ማን ምን?
ሚካኤሊና ተስፋይ።
እሺ Okay።
Okay።
እሺ።
ከኤርትራ ነው የመጣሁት። አርብ ዕለት መጥተን ነበር የበዓሉ መዝጊያ የአዲስ ዓመቱ። አዎ፣ እዛ ቁጭ ብለን ነበር። አንድ አይነት ልብስ ለብሰን መጥተን ነበር። አሜን ብለን ተቀበል። የመተፋት ዓመት ነው ተባለ።
የማስተፋት ዓመት።
የማስተፋት ዓመት አጨብጭባችሁ። ይህንን እግዚአብሔር ነው ሰበር የሰጠን። ዝም ብሎ ይተፋል በሉት። አጠገባችሁ በር ይተፋል በሉት።
ዝም ብሎ በሄድክበት
ዘመን ይተፋል በሉት። ጤንነት ይተፋል በሉት። አሁን ይህን ቃል የሚያውጅ ሰው ከአየር ላይ እየተተፋለን ነው።
የምጠብቀው ነበረኝ የ process ጉዳይ። ቤት ሳትደርሱ surprise አለ፣ ቤት ሳትደርሱ ሞባይላችሁ ላይ ይኖራል ተባለ። በልብ አምነን የሄድ ነው። እግዚአብሔር ደግሞ ቤት ሳልደርስ መልእክቱ መጣልኝ።
አጨብጭባ ለጌታ። ይሄ መመስከር አለ። ባጭ ባጭ አታርጋተ። ዛሬ የምሰማው አካል ለብሶ ይከተልክ። አንተ የእሷ ደግሞ የሚገርም ነው። ቤት ሳትደርስ መንገድ ላይ፣ ዛሬ ደግሞ እዚህ እያለ ይደወልልህ። ኢየሱስ ላንተ ክብር ይሆን። የማስተፋት ዓመት ነበር። ዋዜማው ላይ የነበራችሁ ሰዎች እንደገና ደግሞ ከእግዚአብሔር ሰው ጋር የዛኔ እየተቀባበለ ነበር የምናገለግለው።
በጣም ደስ የሚል ነበር። በጣም ደስ የሚል።
ለጌታ ክብር ስጥ። እና የሆነ process ነበረኝ፣ የምፈልገው መተፋት ያለበት ጉዳይ ነበረኝ። እና እዚህ ደስ ብሎኝ አምኜ ነው የሄድኩት። ደስ ብሎኝ በቃ ይሄ መንፈስ አጥንታችሁ ውስጥ ይግባ።
በቃ አሜን አሜን። እቤት ምን ይቆየኝ ይሆን እያልኩ ነበር።
እሺ።
ምንድን ነው እስኪ surprise ምንድን ነው ብዬ በጣም
እያልኩ
እና ገና መንገድ ላይ እያለሁ ነበር የተላከው። By the way እኔ ግን አላየሁትም፣ አልከፈትኩም። በቃ ደግሞ ነው ይሄን ነው ማታ ነው ይሄን ነው። ከዛ ጠዋት ላይ ተደወለ። የሆነ ነገር አዲስ ነገር አለ ሲለኝ ባለቤቴ አይ ምንም የለም በአሁን እየጠበቅኩ ነኝ፣ ግን ባይሆን አዲስ ዓመቱ ሳይደርስ ይደርስ ይሆንልኛል አልኩት። በይ ክፈቺው mail ሲለኝ ልክ በተባለው ውስጥ ከዚህ ሳንወጣ ነው መልእክቱ የደረሰው።
አጨብጭባችሁ ለጌታ ክብር ስጡ። ስለዚህ የምትጠብቂው ነገር
እና አምነን ተቀብለናል። እግዚአብሔር ደግሞ ካመንክ ከልብህ የማይሆነው ነገር የለም።
ስለዚህ አምነሽው ስለነበር ሆነልሽ።
ሆነልኝ።
አጨብጭባ።
እግዚአብሔር ይመስገን፣ ክብር ሁሉ ይውሰድ። እዚህ ቤት ደግሞ እግዚአብሔር ይሰራል። በቃ የተባለው በደቂቃ ሳይቀር እኮ ነው የሆነው። በቃ እዛው
አጨብጭባችሁ ለሚሰራው ጌታ። አሁንም መተፋት ያለበት ነገር ሁሉ ይተፋ።
አሜን።
ይህ ታምራት የማይቋረጥ የሚቀጥል ታምራት ይሆን።
አሜን።
By the way አንድ ነገር ልንገራችሁ። አንድ ነገር ዛሬ ቢሆን ካልሞትን በስተቀር በሆነው ነገር ላይ ቆመን ሌላ ነገር የምናስብ ሰዎች ነን። ሰው ማሰብ የሚያቆመው ሲሞት ብቻ ነው። ለምሳሌ አሁን ቤት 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 ብለህ ቤት አንድ ቤት ብትገዛ ማለት ነው። ለምሳሌ ነው የምልህ፣ ቤት ቤት ብለህ እግዚአብሔር ወይ ቤት አንገት ማስገቢያ ትልና አንገት ማስገቢያ ብቻ ሳይሆን እግርህም ጭምር የሚገባበትን ቀይሬልሃለሁ። ከዛ እግዚአብሔር ይሰጣል። ሲሰጥ በቃኝ አትልም፣ ሌላ ደግሞ ታስባለህ። ሰው ይው ምንም ነገር እግዚአብሔር ያደርግለት ካልሞተ በስተቀር የሚቆም ነገር የለም እዚህ ምድር ላይ። አንዱን ከያዝክ ሌላ ታስባለህ፣ ሌላውን ከያዝክ ሌላ ታስባለህ። ስለዚህ የሚቀጥል ነገር ነው ያለው እና surprise ሁልጊዜ ይቀጥልላት። አሜን ካልክ አንተ ጋርም ይመጣል። በኢየሱስ ክርስቶስ ስም። ስንት ልጆች ወለድሽ?
ይሄ ጥያቄ ትልቅ ጥያቄ እሱ ነው። 14 ዓመት አድርጌያለሁ በትዳር ላይ።
እዚህ ቤት 17 ዓመት 19 ዓመት ያልወለዱ ሰዎች ወልደዋል።
አሜን።
ዩቲዩብ ላይ ያያችሁ ሰዎች አላችሁ?
አዎ አይተናል። አዎ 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 አምናለሁም ደግሞ እንደሚሆን።
ይሰጥሽ።
አሜን ሃሌሉያ ተቀብያለሁ። የጌታ ስም ተቀብያለሁ። አሜን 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 አሜን። አሜሪካ።
አሁን ወደ እሱ ልትሄጂ ነው?
አዎ ወደ እሱ
ይሄ እሱ መምጣት አይችልም።
ይመጣል።
ስለ አይ አሁን አንቺ ነሽ ቀደመሽ የምትሄጂው እሱ
አይ እሱ መጥቶ ይዞኝ ይሄዳል።
የመጣ ቀን ማታ
አሜን።
ባጭ ባጭ አታርጋ አንተ በደንብ አድርገህ ለጌታ አጨብጭብለት። ለ14 ዓመት ፍሬን የከለከለ መርገም ዛሬ ይመታ። ደግሞ ታያላችሁ፣ የማገለግለው የቀባኝ እግዚአብሔር ምስክር መንታ ልጆች አቅፋ ትመጣለች።
አሜን አሜን። I receive።
እግዚአብሔር እንደዚህ ብሎኛል፣ ወንድና ሴት መንታ ሰጣታል። ይህ ለእኔም ይሁንልኝ።
አሜን።
ባጭ ባጭ አታርግ አንተ። ማን ያውቃል? እኔ ያልሰማሁት የሆነ አይታወቅም። ያድናል ኢየሱስ። ዛሬ መልእክት ሰጥቶኝ ነው የቆምኩት። የማገለግለው የቀባኝ እግዚአብሔር ምስክር በአንዳንዶቻችሁ ላይ ዛሬ ማታ ይጀምራል። ስለዚህ ጌታ ምን እንዳለ ታውቃላችሁ? እሷ ስለ surprise ኡ ስለ በሯ ስትናገር ጌታ እዩ ወንድ ብዙ ጊዜ ወንድና ሴት መንታ አልተለመደም። የእውነት ነው የምነግራችሁ። እና እግዚአብሔር አሁን ሲናገረኝ መታ እኮ የምትመሰክረው ነው ማወራው። ልክ የመጣ ማታ በማህፀኗ ላይ 14 ዓመት ፍሬ ሲከለክል የነበረ ከልካዩ ተገልብጧል።
አሜን። አሜን።
ታያላችሁ። እንደ ሌላ ሴቶች እኔ አሁን እኔ ሳረግዝ ማለት ማቅለስለስ አላቅ፣ መጥፋት አላቅ፣ ቆረጠኝ፣ ፈለጠኝ፣ ጣለኝ አላቅ። ልክ ምን ነው የሁለት ልጆች እናት ደግሞ ደስ የሚላችሁ ነገር ማለት የሁለተኛ ልጄ ልደት ዛሬ ማታ ነው። ጌታ ነው እኮ። አሁን ከዚህ ፕሮግራም በኋላ የልጄን ልደት እዚሁ አከብራለሁ። 8ኛ ዓመቷ እናት የሚያደርገው ጀግናው ጌታ ነው። አባትም የሚያደርገው ጀግናው ጌታ ነው። አባትነትንና እናትነትን ያልቀመሳችሁ የመለኮት ዓለም ያስቀምሳችሁ። ነብይ ነኝ፣ እየመረኩ ነው። አሜን በላይ። ስለዚህ እናት ለመሆን ትዳር ውስጥ አይገባም። እናት የሚያደርግ ጌታ። ረጅም ዓመት ትዳር ውስጥ ቆይተው እናትነትን ያላዩ አባትነትን ያላዩ ብዙዎች ስላሉ ማን ያውቃል? አሁን ይሄን ሳወራ ትዳር ውስጥ ገብታችሁ እናት መሆን ረሃብ የሆነባችሁ፣ አባት ለመሆን ረሃብ የሆናችሁ፣ የማህፀን ፍሬ የተከለከላችሁ ከልካዩ ዛሬ ይመታ።
አሜን።
የእግዚአብሔር ፈቃድ ሆኖ ማቀፍ ይሁንላችሁ።
አሜን።
ስለዚህ አውቀዋለሁ እኔ እና አሁን እግዚአብሔር ይሄን ለምን እንደማወራ አላውቅም። እኔ normal ነው በቃ አወላለዱ normal ነው። ልክ ኪሱ ውስጥ እንዳለ ገንዘብ ቀኗን ሁሉ assign አድርጌ በተለይ ሁለተኛ ልጄ ስወልድ ታምር ነው በቃ። ማክሰኞ ዕለት ወልዳለሁ፣ ማታ አልወልድም፣ ከሰዓት ሄጄ ጠዋት ሄጄ ማታ አልወልድም፣ ጠዋት ሄጄ ወልዳለሁ። ሆስፒታል አላድርም። የሆነ ሰዓት ላይ ቤት እገባለሁ። ወልደው ደግሞ ሴት ልጅ ነው ብዬ ምክንያቱም ሰኞ አገልግሎት አለ church ውስጥ፣ እሁድ አገልግሎት አለ። በአገልግሎት ቀን ራሱ ምጤ እንዲመጣ እሁድ መጣ ማለት ያው እግዚአብሔር ነብዩ አለ። እሁድ መጣ ምጡ እሁድ ውላችን ይሄ አይደለም የኔ አባዬ ጌታ ዝም ብለህ ስማኝ። ታዲያ ዝም አይደለም ማወራው ብለድ እናቶች ታውቃላችሁ። አልቀበልም፣ አልሰማህም። ማክሰኞ እግዚአብሔር ምስክር ባጭ ባጭ አድርገህ አንተ ካልወጣው አለች። አንተ ካልወጣው አለ አጠገቤ ካልወጣው ሰኞም ስታንገበግበኝ አልሰማሽም ብዬ ማክሰኞ ነጋ ሲል ዘና ብዬ አጫጭ እዛ እግዚአብሔር ምስክሬ እኮ ነው የምነግርህ። አባዬን አውቀዋለሁ። ያልከውን የሚሰማ የተናገርከውን የሚያደርግ የአብርሃም የይስሐቅ የያዕቆብ አምላክ 2015 የታምራት ያደርግልሃል።
አሜን።
ምነው አሜን ብትለኝ።
አሜን።
ስለዚህ የመጀመሪያ ልጄን እንዴት እንደወለድኩ ስለማውቅ ይሄ ሁሉ ለአንቺ ነው ማወቅ።
አሜን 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 አሜን። ተቀብያለሁ።
ከዛ ወደ 4 ሰዓት አካባቢ ሄድኩ። 7 ሰዓት ከምናምን ጡት እያጠባሁ ሁሉ ነገር አለ። ከዛስ አዳር ሆስፒታል ማደር አልፈለኩም። ምን አሳደረኝ? ምን አሳደረኝ? እንደውም የመጀመሪያ ልጄን እኮ ገና ሲሄድ ኦፕራሲዮን ትሆኛለህ ወግቻለሁ ከአፍህ ብዬ እንዴ ምንድን ነው የምታወሪው? ሰብሬልሃለሁ ማረፍ አለብሽ አሉ። ማክሰኞ ዕለት እሑድ የመጣችውን ምጥ እኮ ነው መልሼ 2014 የተከተለ ነገር ዛሬ ይነቀላል።
አሜን።
2014 ግራ ያጋባ ዘንድሮ ግራ ያጋባ። አሜን ላለ አሁን ይሁንለት።
አሜን።
እግዚአብሔር ደስ እያለኝ ነው። ዘና ብላ
ዘና ብዬ አዎ።
ይሄ 14 ዓመት እንደቆይ by the way ይሄ ከባድ ነው በጣም። እና ልክ ላገለግል አንድ ሳምንት ሲቀረኝ ነው እኔ ከአገልግሎቱ የምወርደው። አንድ ሳምንት ማለት ሶስት ፕሮግራሞች ናቸው የዛኔ፣ አራተኛው አሁን ነው የተጨመረው እዚህ ከገባ እዛ በቃ እዛ እየዘለልኩ እየዘለልኩ አንተ አንዳንድ ሰው እንደውም ወይኔ እንትን አለባት እንዴ አለባት እንዴ እያሉ መኖሩ ሳያልቁ ወለደች እኮ። እግዚአብሔር እንደዚህ አለኝ፣ ስቃይ የሌለበት ማንኛውንም ነገር ከማድረግ ሳትከለከይ እግዚአብሔር እንደዚህ ብሎኛል።
አሜን ሃሌሉያ።
አንድ ወንድ
አንድ ሴት I'm receive።
መንታ ልጆች።
ሃሌሉያ አሜን።
ባጭ ባጭ አድርገው።
አሜን።
በደንብ ቅረጿት። በእግዚአብሔር ፊት ነው የቆምኩት። አይ ባሏ ዘንድሮ እዚህ በኖረ አሁን በኖረ። ዩቲዩብ ላይ አይታችሁ ከሆነ ሳራ የምትባል ባል ከሌለ ልጅ የለም። ባይዘው እውነቴን ነው የምነግራችሁ። ማለት በቃ ይሄ እግዚአብሔር ሕግና ስራ ነው። ስለዚህ ስለ ልጅ መልእክት አንዷ በደንብ ጌታ ተናገራት፣ መንታ እንደሚሰጣት አወራ። ባሏ አሜሪካ ነበር። አይታችኋታል። እሷ ሳራ የምትባል ባልሽ ሲመጣ እና ይጸልይልሻል። ከዛ ባሏ ሲመጣ ሮጣ መጣች፣ ተጸለየ፣ ሄደች፣ አረገዘች፣ መንታ ወልዳ ይዛ መጣች። ይሄ እግዚአብሔር ሕግ ነው። ባሏ ለነገሩ መጥቶ ከኢትዮጵያ ነው ይዞሽ የሚሄደው። የዚያን ቀን ማታ ታምር ይሰራል።
አሜን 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 አሜን።
ገፈፍኮኝ። ልጅ ሲከለክል የነበረ የ14 ዓመት ጣጣ ዛሬ ይዋረድ።
አሜን።
አምናሃለው፣ የተናገርከውን ታደርግ ዘንድ ሁሉን ቻይ እንደሆንክ አውቃሃለሁ።
አሜን።
ላታሳፍር ያልከውን ልታደርግ ሰዓቱ ስለደረሰላት ለስምህ ክብር ይሁን።
አሜን።
ገና ከዚህ ሰዓት ወጣ surprise አለ። የማስተፋት ዓመት ያልከውን ቃል በሕይወቷ ፈጽመህ የምትፈልገውን ፈቃድ ያለበትን አድርገህላት ፊታችን ቆማ ትመሰክር ዘንድ ስለሰጣት እድል አከብረሃል።
አሜን።
ቀጣይ ልጆቿን ወልዳ አቅፋ ከአሜሪካ ጊዮን መታ ትመስክር።
Yes. በትክክል አሜን አሜን።
ተፈጸመ። አፍሽስ 1 2 3 4 5 6 7 አለቀ። ባጭ ባጭ ታርግ በደንብ አድርገህ ለጌታ ጨብጭብለት።